ነቢዩ ኤልሳዕ
ነቢዩ ኤልሳዕ
ከነቢያት ልጆች አንዱን ጠርቶ እንዲህ አለው፣ ወገብህን ታጥቀህ ይህን የዘይት ማሰሮ በእጅህ ያዝ፣ ወደ ሬማት ዘገለዓድ ሂድ።
እሺ
በዚያም በደረስህ ጊዜ የናሜሲን ልጅ የኢዮሳፍጥን ልጅ የኢዩን ታገኘዋለህ።
እዩ ታገኘዋለህ።
ገብተህም ከወንድሞቹ መካከል አስነሳው፣ ወደ ጓዳም አግባው። የዘይቱን ማሰሮ ይዘህ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ በለው። በሩንም ከፍተህ ሽሽ፣ አትዘግይ። እንዲሁም ጎልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እርሱም አለቃ ሆይ ከአንተ ጋር ነገር አለኝ አለ።
አለቃ ሆይ ከአንተ ጋር ነገር አለኝ።
ኢዩም ከማናችን ጋር ነው አለ። እርሱም አለቃ ሆይ ከአንተ ጋር ነው አለ። ተነስቶም ወደ ቤቱ ገባ። ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። የባሪያዎቼን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም የኤልዛቤል ልጅ እበቀል ዘንድ የጌታህን የአክዓብን ቤት ትመታለህ። የአክዓብን ቤት ሁሉ ይጠፋል። በእስራኤል ዘንድ የታሰረውና የተለቀቀውን ወንድ ሁሉ ከአክዓብ አጠፋለሁ። የአክዓብንም ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርጋለሁ።
ቁጥር 11 ቀጥል።
ኢዩም ወደ ጌታው ባሪያዎች ወጣ። እነርሱም ደህና ነውን? ይህ እብድ ለምን መጣብህ? አሉት።
አይ አይ አይ
እርሱም ሰውየውንና ነገሩን ታውቃላችሁ አላቸው። እነርሱም ሐሰት ነው ንገረን አሉት። እርሱም እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ ብሎ እንዲህ እንዲህ ነገረኝ አላቸው። ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱ መሰላል እርከን ላይ ከእግሩ በታች አነጠፉት። ቀንደ መለከትም እየነፉ ኢዩ ነግሷል አሉ።
አንድ ሰው ጮኾ እዩ ነግሷል ይበለስ። እኔ አንድ ነገር የምነግራችሁ ነገር ዛሬ ምንድን ነው? እውነተኛ ቅባት ይገናኛል። በቃ እኮ አንድ ያው ዛሬ እንደ ዶሮ ሰፈር ውስጥ ክው ክው የሚያስደርግሽ መንፈስ ይመጣል። የንስር ክንፍ ተገጥሞልሽ ሰፈር ውስጥ ክው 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 የሚያባክንሽ መንፈስ ይመጣል። ሰላም ሰውዬ፣ ይሄ ሁለተኛው ነገሥት ምዕራፍ 9 ስለ አንድ topic፣ ስለ አንድ ሰው ሰፈር ውስጥ ያለ ግን ስለ እግዚአብሔር ቤት የሚቀና፣ ሰፈር ውስጥ ያለ ግን ስለ እግዚአብሔር አሰራር የሚቀና፣ ሰፈር ውስጥ ያለ ግን ስለ እግዚአብሔር kingdom የሚጮህ፣ ቀን ሌሊት የእግዚአብሔርን kingdom እንዴት ሰርቼ ልለፍ፣ የእግዚአብሔርን kingdom እንዴት ገልጬ ልለፍ፣ ቀን ሌሊቱ ምግቡ ቁርሱ ስለ እግዚአብሔር kingdom meditate እያደረገ የሚውል ትልቅ የእግዚአብሔር ሰው ነው። እና ይሄ ሰው የነበረው ግን ሰፈር ውስጥ ከጓደኞቹ ጋር እያወራ በነበረ ሰዓት ላይ እግዚአብሔር በኤልያስ እጅ የተቀባውን በሳፋጥ ልጅ ኤልሳ ላይ ተቀመጠና እንደዚህ አለ። ወደ አንድ ሰው እግዚአብሔር እንዲህ መራው፣ እስራኤል ላይ ንጉሥ ይሆን ዘንድ የአክዓብን kingdom ወይም የአክዓብ መንግስት እንዳበቃ፣ የአክዓብ መንግስት መውደቁና መፍረሱ እንደከተመ ነገረውና በአክዓብ ፋንታ ማንን ቀባልኝ አለው ይላል። ማንን ቀባልኝ? ኢዩን ቀባልኝ የሚል ድምፅ ወደ ማን መጣ? ወደ ኤልሳዕ መጣ። ኤልሳዕ ይህን ድምፅ ከሰማ በኋላ አንድ ጎልማሳ ሰው፣ ፈርጠም ያለ ሰው በእጁ ምን አስቀምጦ ይላል? የዘይት ማሰሮ ሰጥቶ ሰደደው። በዚህ አይነት ቦታ ላይ በስመ አብ፣ ይሄ ኤልሳ ላይ ያለው genuine የ prophetical አገልግሎት ላይ መምጣት አለበት። ኤልሳ ማንኪያ ሹካ ያየው አይደለም፣ ሳሎንሽ ገባ ጓዳሽ ገባ አይደለም የሚለው፣ ፍንትው አድርጎ ነው የሚያየው።
እኔ ዛሬ ልንገርህ፣ የእግዚአብሔር መንፈስ ሲገባ ቲቪ እና ኩሽና አይደለም የሚያወራው። እግዚአብሔር ምስክር 2010 እግዚአብሔር ያጠራል። እሺ ከኔ ጋር በዚህ ቲቪ የምትከታተሉ የጌታ ቤተሰቦች በተለያየ አቅጣጫ ለ20 ቀን፣ ለ30 ቀን፣ ለ40 ቀን እየጾማችሁ እየጸለያችሁ የሆነ ነገር ያልመጣባችሁ ሰዎች አሁን የእግዚአብሔር ቅባት ላያችሁ ላይ ይመጣል። የሚመጣው ቅባት ዝና፣ ብር፣ የሆነ የሆነ ነገር አፍኖ የሚያስቀረው ሳይሆን የእግዚአብሔርን ፕሮግራም እንድታፈጥኑ የሚያስደርግ የእግዚአብሔር ቅባት በላያችሁ ላይ ይመጣል። ያመነ ካለ እኔ ነኝ የሚል አሜን ብሎ ይውሰድ። እውነት ነው። ኩሽናሽን ተናግሮ ማትፈወሽ ከሆነ ምን ያደርግልሻል? ስምን ጠርቶ ነፃ ማወጣ ከሆነ ምን ያደርግልሃል? For example 10 አይነት በሽታ ዶክተሩ ነግሮ ግን ፈውስ ካላገኘ ድናል ይባላል? ንገሩኝ እንጂ አይባልም። Original እግዚአብሔር እጅ ትመጣለች። ይህ ሰው አንድ ቅናት ነበረው። ምን አይነት ቅናት? የእግዚአብሔር kingdom። ዛሬ ልባችሁ ውስጥ ያለው ቅናት ምንድን ነው? ኮልኮሌ፣ ቤት፣ መኪና፣ ባለጠግነት ምንድን ነው? ምድራዊ ምኞት ነው። ወዳጆች እባካችሁ የኢየሱስ መምጫ ቅርብ ስለሆነ የጌታ የኢየሱስ ምጣት ስለቀረበ ዛሬ ከነዚህ ኮልኮሌ ፍላጎቶች ሰፈር እንውጣ። በጨለማ ያሉትን የሚጠራ እየሰማኝ ነው። ማግኔት ብረትን እንደሚስብ በእኔ ላይ የምታመጣው ቅባት nation ይጥራ ያላት ይህ እውነቴን ነው የምላችሁ። ዛሬ እውነቴን ነው የምልሽ። ይኸው ልንገርሽ፣ እንዲጸለይልሽ የመጣች ሴት እላይሽ ላይ የሚወድቅ ቅባት ሰፈሩን የሚጠራ ቅባት ይሆናል። አንድ እናት አዲስ አበባ ላይ ስትመሰክር ምን አለች? ኩላሊቴን፣ ኮሌስትሮሌን፣ ስኳሬን፣ ደም ግፊቴን ምናምን ከተፈዋወስኩ በኋላ በቀረው ውሃና ዘይት ሰፈሩን መፈወስ ጀመርኩ አለች። በቃ HIV ያለበት ምን ያለበት ምን ያለበት ያችን ውሃ ይላል ያችን ዘይት እያለ አያችሁ። ለሌሎች የሚተርፍ ነገር ይዛችሁ መውጣት አለባችሁ። ዛሬ ነገር የሚያው ትንሳኤ የሚል ሳይሆን ትውልድን የሚናገር ቅባት ይመጣል። Look ወደ እግዚአብሔር ቃል ወሰዳችሁ። ይሄ እዩ የተባለው ከጓደኞቹ ጋር ተቀምጦ እያለ ግን በነቢዩ ኤልሳዕ እይታ ውስጥ እግዚአብሔር አንድ ነገር አስቀመጠ። ምን የሚል ነገር አስቀመጠ? እግዚአብሔር ምን የሚል ማን ፋንታ? በአክዓብ ፋንታ ምን ሊሆን ዘንድ ንጉሥ ይሆን ዘንድ ምን አለ? ቀባው። የእስራኤልን ተግዳሮት እንዲያለቅ፣ የእስራኤልን መርገም እንዲያስቆም፣ ከእስራኤል ላይ የባኦል አምልኮትን እንዲያስቆም፣ ቤተ መቅደሱ ላይ ያለውን የጣዖትን ዙፋን እንዲያፈርስ ምን አድርገው አለው? እግዚአብሔር ቀባዋል። ይህ ሰው ሊቀባ ሲፈለግ ይህ ሰፈር ነበር ይላል። ከጓደኞቹ ጋር ሰፈር ውስጥ ያወራ ነበር። ሰፈር ውስጥ ይናገር ነበር። ሰፈር ውስጥ ሲያወራ አንድ ጎልማሳ ሰው ኤልሳዕ ቅባት ወይም ዘይት አስያዘውና ሂድ ፍጠን ተገናኘዋል። Why ስለው ተገናኘ። ለተለየ ፕሮግራም ይፈልጋል። አንድ ሰው ለምን ጮኸ አሜን አይልም? ዛሬ ላችሁ ላይ እናገራለሁ። ለተለየ ፕሮግራም፣ ለተለየ አጀንዳ፣ ለእግዚአብሔር ፕሮግራም፣ ለእግዚአብሔር kingdom ካቦል የሆነ የእግዚአብሔር የከበደ በእውነት ነው የምላችሁ ወፍራም መርገም፣ ወፍራም ቀንበር የሚሰብር የእግዚአብሔር ቅባት በላያችሁ ላይ ይመጣል። የእግዚአብሔር ቅባት በላያችሁ ላይ ይመጣል። የእግዚአብሔር ቅባት በላያችሁ ላይ ይመጣል። ማን ያመነ ሰው ጮኸ አሜን የሚለኝ? የሚገርማችሁ ነገር እዚህ መጽሐፍ ላይ ምን ይላል? ኤልሳዕ ከነቢያት ልጆች አንዱን ጠርቶ እንዲህ አለው፣ ሂድ ወገብህን ታጠቅ፣ ይህንን ሴት ማሰሮ በእጅ ይዘህ። የሚገርም ነገር የኢዩ ቅባት የምን ቅባት ነው? የማሰሮ ወፍራም ቀንበር ሊሰብር ወፍራም ቅባት። በጌታ ኢየሱስ ስም ኢትዮጵያ ላይ ያለው በኢትዮጵያ ምድር ላይ ያለው መርገም በስመ አንድ ሰው ገና በሚሊዮን የሚቆጠር ወደ 100 ሚሊዮን እኮ ነው ያለው። ሰሜኑ ላይ የተቀመጠው ወፍራም መርገም ወንጌል እንዳይሰበክ በር የዘጋው በጌታ ኢየሱስ ክርስቶስ ስም ዛሬ ተነብያለሁ። ዛሬ አንዳንዶቻችሁ ወደ ሰሜን፣ አንዳንዶቻችሁ ወደ ምስራቅ፣ ዛሬ ላያችሁ ላይ ተነብያለሁ። ይሄ ቅባት ቢመጣብኝ ወንጌልን በአንዴ ስሰብክ ብዙ ሺዎች ወደ እግዚአብሔር መንግስት ቢመጣ ያላችሁ የምትጮሁ ሰዎች በላያችሁ ላይ ዛሬ የእግዚአብሔር ቅባት ይወድቃል። የእግዚአብሔር ቅባት ይወድቃል። የእግዚአብሔር ቅባት ይወድቃል። የእግዚአብሔር ቅባት ይወድቃል። ተቀመጡልኝ። ይሄ የእግዚአብሔር ፕሮግራም እላችሁ ላይ ሲመጣ አዲስ ነገር ይጀመራል። በዚያን ቁጥር 2 ምን ይላል? በዚያን በደረስ ጊዜ ናባጥን ልጅ የኢዮሳፍጥን ልጅ ኢዩን ታገኘዋለህ። ምን ትለዋለህ? ታገኘዋለህ። ማካፍላችሁ ርዕስ ምን የሚል ነው? እግዚአብሔር ያገኛል። ይሄ ሰው ሰፈር ውስጥ ቢቀመጥም፣ ይሄ ሰው መንደር ውስጥ ቢቀመጥም፣ ይኸው ዝም ልንገራችሁ፣ እስከ ዛሬ በሽታ አግኝቷችሁ ሊሆን ይችላል። እስከ ዛሬ አባታችሁ፣ አያቶቻችሁ፣ ቅድመ አያቶቻችሁ ላይ የተቀመጠ curse አግኝቷችሁ ሊሆን ይችላል። ዛሬ ልንገራችሁ፣ ከሰማይ የሆነ የእግዚአብሔር ቅባት፣ ከሰማይ የሆነ የእግዚአብሔር ጸጋ፣ ከሰማይ የሆነ የእግዚአብሔር መንፈስ። ኧረ አንድ ሰው ጮኾ አሜን ይበል። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ምን አላቸው? አንተ ታናሽ መንጋ ነው። ይኸው አንተ ታናሽ መንጋ መንግስትን ልሰጥህ አለ። ሉቃስ መጽሐፍ ላይ መንግስትን ልሰጥ፣ አንተ ግን ምን አይነት መንጋ ነህ? ታናሽ ነህ። ግን ምንን ልሰጥህ አለ? መንግስትን ልሰጥህ፣ የአባቴ በጎ ፍቃድ አለ። አንተ መንግስት፣ አንተ ያው ትንሽ ነህ፣ መንጋ ትንሽ ነህ፣ ግን አንተ ውስጥ ያለው king nation አለ። አንተ ውስጥ ምን አለ ቢባል nation አለ። ተቀመጡ። ኔሽ ማራሺካ ፕራታ ካሲካ ፕራሼኒቫ። አንድ ሰው ጮሆ አሜን ይበለ። አንድ ሰው ጮሆ አሜን ይበለ። አሁን ዛሬ ላያችሁ ላይ የሚመጣ አንዳንዶቹ ላይ ሆስፒታል የሚያዘጋ፣ አንዳንዶቹ ላይ በእውነት ነው የምላችሁ፣ ያው ልንገራችሁ፣ ከዚህ በኋላ እናንተ ያለባችሁበት ሰፈር ላይ 10፣ 20፣ 200 ምናምን ግሮሰሪ አይከፈትም። አንተ ያለበት ሰፈር ላይ ጭፈራ ቤት አይከፈትም። አንተ ያለበት ሰፈር ላይ የጋንጃ የሺሻ መንደር አይቀመጥብም። አንተ ያለብሽበት ሰፈር ላይ የብዙዎችን የሚታደግ የእግዚአብሔር ወንዝ ካንተ ውስጥ ይፈልቃል። ያመነ ሰው ጮኾ አሜን ይበለ። እሁድ መጣ እንደዛ ለውጥ የሌለውን ህይወት፣ ለውጥ የሌለውን ህይወት፣ ለውጥ የሌለውን ህይወት፣ church ብቻ መመላለስ። ዛሬ እላያችሁ ላይ እናገራለሁ፣ መርገም ይዛችሁ አትመለሱ። እስቲ እጃችሁ ዘርጉና መርገም ይዤ አልመለስም በሉ። ጌታ ኢየሱስ ምንም አሳ አጥማጆችም ቢሆኑ፣ ምንም ቀራጮችም ቢሆኑ፣ ምንም በሰው ሚዛን የሚቀመጡ ባይሆኑም፣ በሰው ዓይን የማይበሉም ቢሆኑ፣ እነሱ ውስጥ ግን ምን ያህል kingdom ያህል፣ መንግስት ያህል፣ አገር ያህል፣ አህጉራትን ያህል። ስለዚህ አለ እናንተን የምሰራው ለ3 ዓመት፣ እናንተን ለ3 ዓመት የምቀርጸው ለ nation ነው፣ ለዓለም ነው። አንተ ብድግ ስትል የሚገርም እኮ ነው። 3 ዓመት ተኩል 13 ሰው 12 ሰው ነው የሰራው ኢየሱስ። 3 ዓመት ተኩል እብድ ነው እያሉ፣ ይሄ ምን አይነት መምህር ነው እያሉ፣ እንደዚህ አይነት ህዝብ አይደለም የሰራው። 12 ሰው ሰራ። 12ቱ ለዓለም ይበቃሉ። የሚገርም እኮ ነው። ምን እያለ ታናሽ ብትሆንም ዛሬ ነገ ስትወጣ በነ ንጉሥ ሄሮድስ መድረክ ላይ ወጥተህ አንድ 5,000 ሰው ገመስ አድርገህ ወደ ቤት ትገባለህ። ያመነ ሰው ጮኾ አሜን ይበለ። በቀጣይ ምዕራፎቼ ላይ 2010 ላይ አሁን አንድ ሁለት 5,000 4,000 ሰው ምናምን በአንድ crusade እየዳና ነው። ቀጣይ ዘመናቶቻችን ላይ በመቶ ሺህ የሚቆጠሩ፣ በሚሊዮን የሚቆጠሩ ወደ እግዚአብሔር መንግስት ይመጣል የሚል ሰው ጮኾ አሜን ይበለ። ወዳጆቼ እናንተ ላይ የሚቀመጥ የእግዚአብሔር ፕሮግራም የሰፈር ፕሮግራም አይደለም። ሐና ስለ ልጅ ታለቅስ ነበር። ፍኒያና ቤት ደግሞ ምን ይወለድ ነበር? ልጆች ይወለዱ ነበር። ግን አንዱም ተጻፈ ይላል Bible ላይ? አልተጻፈም። ግን ሐና ቤት የመጣ አንዱ፣ ሐና ቤት የመጣ አንዱ፣ ያው ሺህ ከሚመጣብህ አንድ ነገር ይምጣብህ። ሺህ ነገር ላይ ላይ ከሚመጣ፣ ሺህ ኮንትሮባንድ ላይ ላይ ከሚመጣ አንዱ መጣና ከዳን እስከ ቤርሳቤ ማታራሼ ባራሽኒ ፋናማሼ ሪካፓታ ሼካፖና ማያ። ታምናላችሁ? ልተንብይ የቆማችሁ ሌሎቻችሁ ቁጭ በሉ። የቆማችሁ ልናገር። ከዚህ በኋላ በምትገቡበት ሰፈር ኮቴያችሁ ይከብዳል፣ እርምጃችሁ ይከብዳል፣ ወያ ልብሳችሁ ይከብዳል፣ ንግግርሽ ይከብዳል። ባጃጅ ውስጥ ግቢ፣ ታክሲ ውስጥ ግቢ፣ የሆነ የሆነ ነገር ውስጥ ግቢ። ከዚህ በኋላ በጌታ ኢየሱስ ምዕራፍሽ ይቀየራል። ማነው አንድ ሰው ዘሎ ሰው?
በሉ እስኪ። አንዱ ሺህ እኮ የመጣ ነው። ሚሊዮኖች እዛ ገንፎ ለሚሊዮኖች ገንፎ አለ። አንድ ሳሙኤል መጣና እጅ ያለበት፣ ክብር ያለበት፣ ቅባት ያለበት፣ ለእግዚአብሔር የሚኖር፣ የልቡን ፕሮግራም የሚሰራ አንዱ ሳሙኤል መጣ። ጌታ ምስክሬን ልንገር፣ ሺህ ኮተት ወደ ቤትሽ ከሚገባ አንዱ ሳሙኤል ቤትሽ ይግባ። ለዚህ ነው አንተ ቤት እግዚአብሔር ተራ ፕሮግራም የለውም። ሴትዮዋ በየቀኑ day to day, day to day ስትጸልይ ስታነባ ስጠኝ እንጂ ለ competition ሊሰጣት አልፈለግም እግዚአብሔር። Competition ን ያለፈ penetrate አድርጎ የሚሄድ፣ እንግሊዝኛ ውጊያ ይኸው ይሄ penetrate አድርጎ ማለት ሰባብሮ የሚሄድ። ሳሙኤል ከተወለደ ወደ መቅደስ ሲገባ ሐሰተኞችን ነው ማስቆም የጀመረው፣ ሌቦችን ነው ማስቆም የጀመረው፣ አመፀኞችን ነው ማስቆም የጀመረው። ከዚህ በኋላ ከዚህ ቤት ዛሬ ማታ ስንወጣ አንቺ ጋር የሚወለደው፣ አንቺ ጋር የሚወጣው፣ አንቺ ጋር የሚገለጠው በጌታ ኢየሱስም የኢትዮጵያን ሌቦችን ይሸፍናል። የኢትዮጵያ መርገም ይሸፍናል። የኢትዮጵያን ጭንገፋ ይሸፍናል። አንድ ሰው ኢየሱስ ይላልና ውስጥ ተቀመጡልኝ። እግዚአብሔር ለምን እንደዘገየ ታውቃለህ? ተራ ነገር አላሰበልህም። እግዚአብሔር እስከ ዛሬ ያልተገናኘሽ ለምን እንደሆነ ታውቂያለሽ? ተራ ነገር አላሰበልሽም። እስካሁን ያው ዘገየ እኮ፣ እከሌ ሲፈጥንለት፣ እከሌ ሲሳካለት፣ ወንድሜ የእከሌ ጉብኝት እንደ ማለዳ ጤዛ ሊሆን ይችላል። ያንተ ጉብኝት ግን የሚዘልቅ፣ የሚቀጥል፣ የሚጨምር። ማራ ሼካ ዳራ ፓፓራ ቼኒፋና ሪማዮ ሶኮፖራ ጃኒቫ ሼካ ፕራ ቼኒቫ። ወይኔ ወይኔ፣ አንድ ጴንጤ ካለ ጮ አሜን ይበለ። ነቢይ እስኪ የአባቴን ቀንበር ስብር አትልም። ከዚህ በኋላ እሰብራለሁ ነው የምትለው። ፓስተር እከሌ እስኪ የቤተሰብ ያ ወንድሜ እኮ በቃ አይምሮ እንደተያዘ፣ ቢዝነሱ እንደተዘጋ፣ ወዳጄ መጽሐፍ ቅዱስ እንደዚህ ይላል፣ እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘሁ፣ ቅዱስ ዘይትንም ቀባሁት፣ የአመፃ ልጅም አይጠቀምበትም፣ መከራንም አይጨምርበትም። አያያ እጄም ትረዳዋለች፣ ክብሬም ይረዳዋል። ዛሬ ጸልያለሁ፣ ዘር ማንዘር ላይ ያለው መርገም ሰብሮ የሚሄድ ቅባት ይመጣል። ያመነ ሰው ጮኾ አሜን ይበለኝ። እግዚአብሔር አንቺ ቤት ያለው ፕሮግራም ተራ ፕሮግራም አይደለም። ተራ ፕሮግራም ለአንቺ አላየልሽም። ሰፈር የማይጠራ ነገር ካልተወለደ ምን ያደርግልሻል? ከተማን የሚጠራ ነገር ሃማሼካ ፕራቻ ይኸው እዚህ ቤት ውስጥ ለነጮች ብርቅ የሚሆኑ ልጆች አሉ። ለነጮች ብርቅ የሚሆኑ፣ የሆነ ከተማ ሲገባ የሚዘገብላቸው። እኔ ነኝ የሚል ጮኸ አሜን ይበል። ተቀመጡ። ወንድሜ የማጫጫ ፕላን ይዤ አልመጣሁም። እሺ፣ ይሄ ተራ የሆነ ነገር ይዤ አልመጣሁም። ግን ዛሬ እላያችሁ ላይ ከመዘመር ያለፈ ዝም ብለህ church መጥተህ እግርህን አጣምረህ ከመጀነን ያለፈ ዛሬ ልንገርሽ፣ አንቺ ዘመን ላይ ክርስቶስ የሚሰበክ ከሆነ፣ አንቺ ዘመን ላይ ክርስቶስ የሚነግስበት ከሆነ፣ አንቺ ዘመን ላይ ክርስቶስ የሚልቅበት ከሆነ ዛሬ ቅባቱ ይመጣብሃል። እግዚአብሔር ያገኝሃል። ኦፎሌ ልንገራችሁ፣ ያው ውድ መሆን ከፈለግ እግዚአብሔር ያገኝህ። እና እውነት ነው የምላችሁ ዛሬ የሆነ ነገር ግን ይወድቅባቸዋል። ሰው ላይ ሰው እንኳን ይወድቅ የለም፣ አንተ ላይ ዛሬ ቅባት ይወድቃል። ከዚህ ቤት አብሮህ የበሉ የጠጡ እንዴት ነህ፣ ሰላም ነህ፣ እንዴ በመቼ ተለወጥክ፣ እንዴ ቅጽበታዊ ሆነ እኮ፣ እንዴ ምን ሆነህ ነው እንጂ ምንድን ነው ቆይ ለውጥ እስኪ በጌታ በኢየሱስም ይሄ ይሆንባቸዋል። በኢየሱስም ይሄ ይሆንባቸዋል። ይሄ ይሆንብሃል።
በሉልኝ። ተራ ነገር እስኪ አያገኘኝም በሉ። አንተ እጅ ዘርጋና ተራ ነገር ማይመጥንህ ነገር፣ ማይወክልህ ነገር፣ ማይመጥንሽ ነገር እጃችሁ ዘርጉና አያገኘኝም በሉስ። ወንድሜ እዩን የተገናኘው የእግዚአብሔር የሰማይ አጀንዳ ነው። እዩን የተገናኘው የእግዚአብሔር ፕሮግራም ነው። እዩን የተገናኘው እዩን ከሰፈር lift up የሚያደርግ ልንገራችሁ፣ በእናንተ ዘር ውስጥ በእናንተ እውነቴን ነው የምላችሁ፣ ይሄ የአፌ ቃል እግዚአብሔር ስለሚያከብር ልንገራችሁ፣ በእናንተ ዘር ማንዘር ውስጥ ተጽፎና ተነግሮ የማይታወቅ ነገር ይጀመራል። ከዚህ በኋላ ልንገራችሁ፣ ጌታ ምስክሬ ነው የምላችሁ። ያው ልንገራችሁ፣ አሁን እዚህ ጋር እንደተቀመጣችሁ ቤት ስትገቡ ሌላ ነው። ያመነ ሰው ጮኾ አሜን ይበል። አጠገባችሁ ያለውን ሰው chapter ኤ ይቀየራል፣ መዝገቤ ይቀየራል፣ ምዕራፌ ይቀየራል፣ ስሜ ይቀየራል፣ መታወቂያ ይቀየራል። ተንብዩበት። እዛ ሰፈር ውስጥ ያሉ ጓደኞች ያ እብዱ ሰውዬ ምንድን ነው ያለ? እብዱ እኮ ነው ያሉት። እብዱ ነው ያሉት። እብዱ ሰውዬ ምን አለ? እንዴት ጓዳ እንግባ እንዴት ጓዳ እንግባ ብሎ ጓዳ አስገብቶ ምንድን ነው ያለ? በል ቶሎ ንገረን። ምንድን ነው ያለ? ምን አገኘህ? ንገረን ሲል ልንገራቸዋል። ከነገርኳችሁ መቋቋም አትችሉም ተው አለ። ልንገራቸዋል። ከነገርኳችሁ አይመጥናችሁም ተው። ልንገራችኋል። ከነገርኳችሁ ሰፈሬ ሊቀየር ነው። ልንገራችኋል። ከነገርኳችሁ መቀመጫዬ ሊለወጥ ነው። ያ እብዱ የምትሉት ሰውዬ እኔ ጋር ጓዳ ግባ አለና በማሰሮ እየተረከላቸው እኮ ነው። በማሰሮ ዘይቱን ጭንቅላቴ ላይ አፈሰሰና በአክዓብ ፋንታ አንተን ንጉሥ ትሆን ዘንድ እግዚአብሔር ቀብቶሃል። የምርህን ነው አሉ። አዎ የምሬን ነው። የምርህን ነው? አዎ የምሬን ነው። ከነገስክማ ልብሳችንን እናውላልቅና ጥፍ እናደርግልሃለን። መለከት ይዘን እንውጣና ከነገ ጠዋት ጀምሮ 2010 ላይ ሳትገቡ 2007፣ 2008፣ 2006 የሰማችሁ ትንቢት አዋጅ ነገ ጠዋት ላይ መለከት ይነፋላችኋል። ያመነ ሰው ጮኾ አሜን ይበል። አንዴ አንዱ መጣና ጌታ ኢየሱስን ጌታ ኢየሱስ ሆይ ልከተልህ እፈልጋለሁና ግን አባቴን ቀብሬ ልምጣ ሲለው አባቴን ቀብሬ ልከተልህ ነው ያልከኝ አለ። አዎ ተከተለኝ ብቻ እኮ ነው ያልከኝ ሲለው እንዲህ አለ፣ ሙታንን ሙታኖች ይቅበሯቸው፣ አንተ ግን ምን ማለቱ ነው? ሙታንን ሙታኖች ማለት ይሄ ሱፍ ያደረገና ከረባት ያደረገ ቆሞ የሚሄደው እኔን የማያውቅ ሁሉ በቆሙ ሞቷል። ከሚቀበረው ልዩነት የለውም። ስለዚህ እነሱን እነሱ ይቅበሩ፣ አንተ ግን ምን በለኝ ተከተለኝ። የምትከተለኝ ለትልቅ ፕሮግራም ስለሆነ እዩን ማን አገኘው? እግዚአብሔር አገኘው። ጌታ ምስክሬ፣ ዛሬ ማታ ከዚህ ግቢ ሳንወጣ እግዚአብሔር ያገኘናል። ተዘጋጅታችኋል? አሁን እንጸልያለን። ማን ላይ ልተንብይ? ማን ላይ ቅባት ይምጣ? እስኪ በጌታ ኢየሱስም እጃችሁ ባነሳችሁ ሁሉ ላይ ቅባት ይምጣባቸው። የእግዚአብሔር እሳት ይምጣባቸው። የእግዚአብሔር ኃይል ይምጣባቸው። የእግዚአብሔር ኃይል ይምጣባቸው። የእግዚአብሔር ክብር ይምጣባቸው። ያመነ ሰው ጮኾ አሜን ይበል።